በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦቻችን፣ በዛሬው ዝግጅታችን ጳጉሜን ለምን እንጠመቃለን? በመጠመቃችንስ ምንስ ጥቅም እናገኛለን? ለምንስ እንጾማለን? የሚሉትን ጥያቄዎች በዚህ ዝግጅት ምላሽ እንሰጣለን። እስከ መጨረሻው ድረስ ተከታተሉን። በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜ 5 ወይም 6 ቀን አለች። ወር እንዳትባል አቅም ያንሳታል። ሳምንት እንዳትባል 5 ቀን ብቻ ትሆናለች። በ4 ዓመት አንድ ጊዜም 6 ትሆናለች። ጳጉሜን የሚለውን ስያሜ ግን ኤጳጉሜን ከሚለው የግሪክ ቃል የወጣ መሆኑን በአበው ቃል ተነግሯል። ኤጳጉሜን ማለት ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ጨመረ ከሚለው የግዕዝ ግስ የተገኘ ነው። ወርሃ ጳጉሜ ኢትዮጵያን ብቸኛዋ ባለ 13 ወራት ሀገር ያደረገች ልዩ ወር ናት። ታዲያ ይቺ በሶስት ወንጌላውያን 5 በዘመነ ዮሐንስ በ4 ዓመት 6 ቀን የምትሆነው ጳጉሜ ብዙ ምስጢርና ልዩ ጥቅም ያላት ወር ነች። እንደሚታወቀው ብዙዎቻችን ወርሃ ጳጉሜን እንጠመቃለን። ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላእኩ ከቅዱስ ሩፋኤል ጋር የተያያዘ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ጳጉሜን የቻለን ጸበል ቦታ ሄደን ወይም ከአካባቢያችን ጸበል ካለ እዛም ሄደን፣ መሄድ ባይመቸን ቤታችን ውስጥ ባለው ውሃ ብንጠመቅ እንባረክበታለን፣ ከበሽታችንም እንድንበታለን። በጳጉሜ ጸበል እንኳን የሰው በሽታ፣ በሽታ ያለው እህል፣ በሽታ ያለው እንስሳ ሁሉ ይለቀዋል። በመጽሐፍ ቅዱስ በዮሐንስ ወንጌል በምዕራፍ 5 ቁጥር 4 ላይ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው። ውሃውም የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ሕሙማን ውሃውም በመልአኩ መባረኩን የሚያውቁት ውሃው ሲናወጥ ነው። ዛሬም እንደ ቀድሞ ሊቀ መልአኩ ቅዱስ ሩፋኤል በዓለም ላይ ያሉትን ውሃዎች ሁሉ ስለሚባርካቸው ብንጠቀምባቸው እንፈወሳለን። ቅዱስ ሩፋኤል ብቻ ሳይሆን ሌሎችም ቅዱሳን መላእክት ውሃውን ይባርኩታል። ጳጉሜ 3 ይህንን ብቻ አይደለም፣ ሊቀ መልአኩ ያስለመደን ነገር አለ። ይህም ሁል ጊዜ ጳጉሜን 3 ሌሊት፣ ጠዋት፣ ከሰዓት አሊያም ማምሻ ላይ ይዘንባል። ይህ ከሰማይ የሆነ የሊቀ መልአኩ የቅዱስ ሩፋኤል ጸበል ነው። የሚገርማችሁ በዚህ በከተማ ብዙም ስለማይታወቅ ነው እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። በተቀዳው ጸበል ውሃ ዕቃው ይረጭበታል። በውሃው እህሉ ይቦካበታል፣ ቤቱ ደጁ ይረጭበታል። ይህም የሚሆነው የቅዱስ ሩፋኤል ዕለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅ ነው። የሰላቢ መንፈስ ከቤታችን የእህል በረከት የሚያሳጣ፣ ለአንድ ወር ያሰብነውን ለሳምንት የማያዳርስ፣ ለዓመት ያልነውን በ3 ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህንን ያርቅልናል። በጸበሉ በረከት እህል አስቤዛውን ያበረክትልናል። ጳጉሜን ስለምን እንጾማለን? የጳጉሜ ወር በኢትዮጵያ ኦርቶዶክስ ሃይማኖት የዓለም ፍጻሜ መታሰቢያ ወር ተደርጋ ትታሰባለች። ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያውና የሚያልፍበት እንደሆነ ሁሉ ጳጉሜ ምጽአትም ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ መሸጋገሪያ በመሆኑ ጳጉሜን የዕለተ ምጽአት ምሳሌ የሆነችው። በዚህም ምክንያት የኦርቶዶክስ አማኞች የጳጉሜን ወር በሱባኤ፣ በጾም፣ በጸሎት ያሳልፋሉ። በገዳም ያሉ አባቶች ጳጉሜን በዝግ ሱባኤ ያሳልፋሉ። በእርግጥ ጳጉሜን ከሰባቱ አጽዋማት ውስጥ ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም፣ የበረታን ሱባኤ ብንይዝባት፣ የቻልን በተዓቅቦ ብናሳልፋት ትልቅ ጥቅም አለው። አንደኛ፣ በፈቃዳችን በጾም፣ በጸሎት፣ በስግደት፣ በሱባኤ ብናሳልፍ ጸጋና በረከት ያሰጠናል። ሁለተኛው ጳጉሜን የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱን ዓመት በጾም፣ በጸሎት፣ በሱባኤ ብንቀበል አዲሱ ዓመት የበረከት የረድኤት ይሆንልናልና። አዲሱን ዓመት በተለይም በዋዜማው በመዝናናት፣ በመጨፈር፣ በመጠጣትና በመዘሙት ከምንቀበል በጸሎት ብንቀበል አዲሱ ዓመት የበረከት ዓመት፣ ያሰብነው ያቀድነው እንደ እግዚአብሔር ፈቃድ የሚሳካበት ይሆናል። በተለይ በአሁኑ ጊዜ እኛም ሀገራችንም ቅድስት ቤተክርስቲያናችንም የገጠመን ፈተና እጅጉን ከባድ ነውና እግዚአብሔር እንዲታረቀን፣ ገጸ ምሕረቱን እንዲመልስልን፣ ወረርሽኙን እንዲያጠፋልን፣ ለቅድስት ቤተክርስቲያናችን ለሀገራችን ጽኑ ሰላምና አንድነት እንዲሰጥልን ወርኃ ጳጉሜን እንደ በፊቱ በመብላት በመጠጣት ሳይሆን በጾም በጸሎት ብናሳልፍ ጥቅሙ ለኛው ነው። ውድ ቤተሰቦቻችን፣ የጳጉሜን ወር እየተጠመቅን እንደዚሁም ደግሞ በጾም በጸሎት ብናሳልፍ ትልቅ ዋጋ አለውና ዓመቱን በዚህ መልኩ ብንቀበል ከእግዚአብሔር ጋር ታርቀን በረከት የምናገኝበት ዓመት ይሆናልና በዚሁ እንድናሳልፍ አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።